ሰላም ሰላም ሰላም፣ እግዚአብሔር ጸጋ ይብዛላችሁ ቅዱሳን፣ እንደምን አላችሁ? ክብር ለኢየሱስ ሲሆን አንድ ዋጋ ሳይኖረው ስለለፋው አገልጋይ፣ ስለለፋው ሰባኪ መናገር ፈልጋለሁ። ክብር ለኢየሱስ ሲሆን እንደዚህ ይላል። የእግዚአብሔር ጸጋ እንደተሰጠኝ መጠን፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 ላይ ያለውን ነው የማነብላችሁ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትሁ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር ቢሆን በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። የእያንዳንዱ ስራ ምን ይሆናል? ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያል። የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። ቀላል አይደለም። ነገር ግን በእሳት እንደሚድን ይሆናል። ክብር ለኢየሱስ ይሁን። እዚህ ቦታ ላይ ይህንን ቦታ በጣም ጥልቅ የሆነ ሀሳብ ያለበት ቦታ ነው። ይሄ ቦታ በጣም ገራሚ የሆነ ቦታ ነው። አንድ ሰው እነዚህ ስድስት ነገሮች ናቸው እዚህ ቦታ ላይ የተጠቀሱት። ምን ምን ናቸው? ሳር፣ እንጨትና አገዳ አለ። ከዛ በኋላ ደግሞ ምንድነው ቀጥሎ ያለው? ወርቅ አለ፣ ብር አለ፣ የከበረ ድንጋይ አለ። ሶስቱ በእሳት እሳትን ማለፍ የማይችሉ ናቸው። ሳር፣ አገዳና እንጨት እሳትን ማለፍ የማይችሉ፣ እነዚህ ሶስቱ ወርቅ፣ ብርና የከበረ ድንጋይ ደግሞ እሳትን ማለፍ የሚችሉ ናቸው። ማንነታቸው እንኳን የሚታወቀው በእሳት ተፈትኖ ሲያልፍ ነው። ክብር ለኢየሱስ ይሁን። ስለዚህ የእያንዳንዱ ሰው በእሳት ይፈተናል ነው የሚለው። በእሳት ከተፈተነ በኋላ ስራው የተቃጠለበት ምን ይሆናል? ይጎዳበታል። በቃ ይሰራል፣ ለፋ፣ 70 ዓመት 80 ዓመት ለፋ፣ በእሳት ለካ ሲታይ ባዶ ነው፣ ስራው ባዶ ነው፣ ምንም የሌለው ነው። ደህንነትን ይድናል ብሎ ካለ በኋላ ግን በእሳት ደህንነቱ ራሱ በእሳት ተፈትኖ ነው። በእሳት ተፈትኖ ደህንነቱ በእሳት ተፈትኖ ካላለፈ ምንድነው የሚሆነው ማለት ነው? ከደህንነትም ይቀራል ማለት ነው። አሁን አንዳንድ አስተምሮት በዓለም ዙሪያ ላይ እንደሚያስተምረው አይደለም ይሄ ቦታ። ደህንነትን እንኳን በእሳት እንደሚፈተን ተደርጎ ነው። ስለዚህ ጥንቃቄ የሚያስፈልገው ነገር ቢኖር ወገኖቼ አገልግሎታችንን በጥንቃቄ እናገልግል። ከምንም በላይ ደግሞ በደህንነታችን ዙሪያ እንስራ። ደህንነት እኛ የምናመጣው ሰርተን የምናመጣው ነገር አይደለም። ደህንነት ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ሞቷል፣ ተነስቷል ብለን ማመን፣ መቀበል፣ መመስከር ነው። ከዛ በሱ መኖር ነው። ክብር ለኢየሱስ ይሁን። በሱ መኖር ነው። ሌላ የምናመጣው ነገር የለም። አገልግሎታችን ደግሞ ይፈተሻል። ምን እየሰራን ነው የምናገለግለው? ይህን ቅዱሱንና ጻድቁን እግዚአብሔር ነው። መጨረሻ ላይ እሳት ይፈትናል አገልግሎታችንን። በእሳት ተፈትኖ ተቃጥሎ ከሆነ ደህንነታችን እንኳን በእሳት ውስጥ አልፈን የምናደርገው ከሆነ ወገኖች፣ አሁን ደህንነታችን ፍጹም አልሆነም። የእግዚአብሔር ልጆች ነን። አሁን እሰይ የእግዚአብሔር ልጆች ነን። ነገር ግን ልጅነታችን ፍጹም የሚሆነው ጌታችን ኢየሱስ ክርስቶስ ተመልሶ ሲመጣ ደህንነታችን እሱ ራሱ ፍጹም የሚሆነው። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ ነው ልጅነታችን፣ የእግዚአብሔር ልጅ ነን። አሁን ፍጹም ግን የምንሆነው